እንዴት ነበር የማርክ የፍቅር ህይወት እንዴት ጀመረ?
ያው አጀማመሩ በጣም ደስ ይል ነበር። በኋላ የተፈጠረው ነገር ደስ ባይልም በ social media አሪፍ ተጽዕኖ ፈጥራን ነበር። በጣም ብዙ ሰው ልብ ውስጥ ገብተን ነበር ከምልህ በላይ ማለት ነው። እንደዚህ ሳወራው ቀልድ ምናምን ሊመስላቸው ይችላል፣ ግን በጣም ብዙ ኢትዮጵያ ውስጥ ልባቸው ውስጥ የገቡ couple ኦች ቢኖሩ እኛም ነበርንበት በነዛ መሀል ሚዲያ ላይ እና በጣም ምርጥ ጊዜያቶችን አሳልፈናል። ያለፉት አመታት ምርጥ ጊዜ ነበረ።
ምን ያህል በፍቅር ቆያችሁ?
በፍቅር አንድ አመት።
አንድ አመት። የመጀመሪያ የፍቅር ጥያቄ ስታቀርብላት እንዴት ነበር ስሜት?
ያው አሁን ነው ደፋር የሆንኩት። በፊት ደፋር አልነበርኩ። ያው እየፈራሁም ቢሆን ከጓደኞቼ ጋር በእነሱ ገዛ የፍቅር ጥያቄ አቅርቤ ነበር።
እሺ፣ ምን አለች?
ያው አልተቀበለችኝም ነበር። ከአንድ ወር ከ2 ወር በኋላ እሷም የፍቅር ስሜት እንዳላት በእህቴ በኩል በአክስቴ ልጅ በኩል መጣች ማለት ነው። እግዚአብሔር
አልቀበልም ስትል ምን አይነት ስሜት ተሰማ? እንግዲህ ወንድ ልጅ የፍቅር ጥያቄ አቅርቦ እምቢ ሲባል በጣም ነው ስሜት የሚነካውና ምን ተሰማ?
ያው ስሜቱ ከባድ ነው። ያው የሆነ ነገር ጠብቀህ እንዳልጠበቅከው ሲሆን ደግሞ የሚሰማ feeling ነበረ።
ተናደህ faint በልተህ ሆስፒታልም ገብተሃል።
አዎ፣ በጣም ተናድጄ ነበር። ማለት የጠበቅኩትና የሆነው ነገር ሌላ ስለነበረ ያው ጨጓራ ምናምን fail አድርጎ ምናምን ተብዬ አሲድ ይረጫል ምናምን ተብዬ ነበር።
Okay፣ ተናውት በጣም ተበሳጭተህ ነበር ስትቀበል ምን አይነት ስሜት ተሰማ?
ማለት ነው። አላመንኩም ነበር። በቃ ያው በሰዓቱ prank ምናምን እየሰራን ስለነበረ እንደ prank ነገር ነበር የመሰለኝ። ከጊዜያቶች በኋላ ግን ያው እየገባሁበት እየገባሁበት መጣ።
I think እንደውም ተነቅሳት ነበር አይደል?
Prank ነው።
Prank ነው። አንተ እየተነቀስክ
አዎ፣ እንትን ነው ማለት ለንቅሳት እሷም እኔም ጥሩ አመለካከት የለን። ሰውነታችን ላይ ማናችንም ንቅሳት የለንም። ግን ብንቀስ ምን ይሰማታል የሚል ተነቅሼ ሄጄ ነበር። ስሟን ምናምን ተነቅሼ።
አዎ፣ አይቼዋለሁ።
አዎ፣ prank ነው።